ሐምሌ 5 የአማራ ነጻነት ትግል በእንቢተኝነት የተጀመረበት ታሪካዊ ዕለት እየተዘከረ ይገኛል። በ803ኛ ኮር የአንድ ሻምበል አዛዡ ከነሙሉ ትጥቁ ፋኖን ተቀላቀለ። የአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮር ድል አስመዝግቧል። አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ገብርያቸው ብርጌድ ጥቃት ፈጽሟል። አሜሪካ ድጋፍ በማቋረጧ የተነሳ በ2029 ከ4 ሚሊዮን ሰዎች በላይ ከኤችአይቪ ኤድስ ጋር በተያያዘ ሊሞቱ እንደሚችሉ ተመድ አስታወቀ። ሰላም ጤና ይስጥልን ውድ ኤንቢሲ አማራ ዴይሊ ኒውስ ቤተሰቦች፣ እነዚህንና ሌሎችን የሐምሌ 5 2017 ዓ.ም የዕለተ ቅዳሜ የከሰዓቱን ትኩስና የግንባር መረጃዎችን ይዘን ቀርበናል። ቻናላችንን subscribe፣ ቪዲዮንም like እና share በማድረግ አብራችሁ እንድትቆዩ በአክብሮት እንጠይቃለን። መልካም ቆይታ። ሐምሌ 5 የአማራ ሕዝብ በቃኝ በማለት ጉልበቱን ያሳየበትና አገዛዙ ላይ አፈሙዙን ያዞረበት ቀን ናት። ሐምሌ 5 ባለባንኩንና ባለታንኩን አገዛዝ እምቢ በማለት በፋኖ መቀጥቀጥ የተጀመረበት ዕለት ብቻ ሳይሆን የአማራ ማንነት የታየበት ቀን ጭምርም ነው። በቃኝ ያለ ሕዝብ ምንም አይነት ኃይል ሊያስቆመው እንደማይችል የታየበት የማይረሳ የተጋድሎ ዕለት ሆኖ ታሪክ የሚዘክረው ዕለት ነው ሐምሌ 5። ይቺ ቀን የአማራ ሕዝብ ታሪክ መታጠፊያ የሆነች ቀን መሆኗን የሚረሳ አማራ የለም። ነገር ግን ያኔ ጀግና የሆኑት ዛሬ በብልጽግና ተንኮል ተጠልፈው ሌላ ተቃርኖ ላይ መሆናቸውም የሚረሳ አይደለም። ሐምሌ 5 በአማራ ሕዝብ ላይ መቀፍደጃ ስርዓት አበጅቶ የነበረን ዘረኛ ስርዓት ነቅንቆ ዳግም ነፍጠኝነት፣ ዳግም ሐራዊነት የተወለደበት ቀን ነው። ትናንት ትግሉን የጀመሩት በሕይወት እንደሌሉ ሁሉ ሐምሌ 5ን ያበሰሩን ዛሬ በተለያየ ምክንያት በሌላ አሰላለፍ ውስጥ ቢገኙም ቀኑን ከማስታወስ የሚያግድ ግን ምንም ነገር የለም። ዛሬ ወይም ነገ ፖለቲካው ሌላ ቅርጽ መያዙ እንዳለ ሆኖ መታጠፊያዎችን ማስታወስ መስመራችን ላይ እንዳንሰሳት ያደርገናልና። በ803ኛ ኮር የአንድ ሻምበል አዛዡ ከነሙሉ ትጥቁ ፋኖን ተቀላቀለ። በሰሜን ምስራቅ እዝ 803ኛ ኮር 61ኛ ክፍለ ጦር 3ኛ ሬጅመንት የአንደኛ ሻምበል አዛዡ አስር አለቃ ሸጋው ንጉስ ከነሙሉ ትጥቁ የአፋባ ምስራቅ አማራ ቀጠና ምኒልክ እዝ ስር የሚገኘው ላስታ ጀኔራል አሳምነው ጽጌ ኮርን መቀላቀሉን የተገኘው መረጃ ያመለክታል። የሻምበል አዛዡ አስር አለቃ ሸጋው ፋኖ ወዳለበት ቀጠና ሲደርስ የላስታ ጀኔራል አሳምነው ጽጌ ኮር ምክትል አዛዥ አርበኛ ኮማንዶ ፍቅሩ ሙልዬና የኮሩ ፋይናንስ ኃላፊ አርበኛ ሲሳይ ተስፋው እንዲሁም የኮሩ የፖለቲካ ዘርፍ መኮንን አርበኛ ግርማ ቅባቴና ሌሎች የኮሩ ከፍተኛ አመራሮች በተገኙበት ደማቅ አቀባበል ተደርጎለታል። በተደረገለት ደማቅ አቀባበል የተሰማውን ልባዊ ደስታ የገለጸው የሻምበል አዛዡ አስር አለቃ ሸጋው ንጉስ ሌሎች የመከላከያ ሰራዊት አዛዦችና አባላት አገዛዙ በአማራ ሕዝብ ላይ እያደረሰ ያለውን ግፍና መከራን በመቃወም ከፋኖ ጎን እንዲሰለፉ ጥሪ አቅርበዋል። የአፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጄኔራል ውባንተ አባተ አንደኛ ኮር ድል አስመዝግቧል። በትናንትናው ዕለት ሐምሌ 4 2017 ዓ.ም ሜጀር ጄኔራል ውባንተ አባተ ተወርዋሪ ክፍለ ጦርና ጉና ክፍለ ጦር በጥምረት ገብረ መስቀል ብርጌድ ወይም ጣይቱ ሻለቃና መቅደላ ብርጌድ በመሆን ከቀናት በፊት ማህደረ ማርያም ከተማን አስለቅቀዋል። በትናንትናው ዕለትም ከደብረ ታቦር በ3 ኪሎ ሜትር ርቀት ወርቄን ከተማ ውጊያ ሲያደርግ አምሽቷል። ከገና መጫወቻ እስከ ወርቄን የነበረው ውጊያ እስከ ምሽት 1 ሰዓት ድረስ የቀጠለ ሲሆን በዚህ ውጊያ የተደናገጠው የአገዛዙ አራዊት ሰራዊት ደብረ ታቦር ዩኒቨርሲቲ ደብቆት የነበረውን መድፍ ወደ ደብረ ታቦር ኢየሱስ ተራራ በማምጣቱ የውጊያ ደረጃውን ወደ መድፍ እንዲሸጋገር አድርጎታል። በዚህ አውደ ውጊያም የአማራ ፋኖ ከፍተኛ የሆነ የስነ ልቦና የበላይነትን በጠላት ላይ ተቀዳጅቷል ነው የተባለው። የተደናገጠው ጠላት ከደብረ ታቦር ኢየሱስ ተራራ ወደ ወርቄንና ገና መጫወቻ ከተማ ያስወነጨፈው መድፍ ንጹሐን የከተማው ነዋሪዎችን ጨፍጭፏልም ተብሏል። በሐምሌ 3 2017 ዓ.ም ደግሞ ጉና ክፍለ ጦር አንዳቤት ብርጌድ ያገዛዙ አራዊት ሰራዊት ከወረዳዋ ወለሽ ከተማ ተነስቶ ወደ ጃራ ከተማ እንቅስቃሴ ሲያደርግ የአንዳቤት ብርጌድ አንዷ ሻለቃ ወለሽ ከተማ በመግባት ያገዛዙን አራዊት ሰራዊት ምሽግ ከምሽት 4 ሰዓት እስከ 7 ሰዓት ተቆጣጥረዋለች። ፋኖችም የጠላትን እቅድ ከማክሸፍ በተጨማሪ የጠላት ምሽግ ላይ የጦር ቁሳቁሶችን ሲያገኙ ሁለት በመደምሰስ፣ ሁለት መከላከያ በማቁሰልና ሶስት ሚሊሻዎችንም እንዲሁ በማቁሰል በጠላት ላይ እርምጃ ወስዷል በማለት መረጃውን ያደረሰን የሜጀር ጄኔራል ውባንተ አባተ አንደኛ ኮር ቃል አቀባይ ፋኖ ሀቃለው ጸጋ ነው። አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ገብርዬ አቸው ብርጌድ ጥቃት ፈጽሟል። የመብረቅ ክፍለ ጦር አካል የሆነው ገብርዬ አቸው ብርጌድ በበለሳ አባይ ተራራ ተብሎ ከሚጠራው ቦታ ላይ በስርዓቱ ተላላኪ የሚሊሻ አባላት ላይ ድንገተኛ ጥቃት ፈጽሟል። ጥቃቱ የተፈጸመው ትናንት ከቀኑ 10 ሰዓት ሲሆን የወገን ኃይል ከጠላት ካምፕ ድረስ ቀጥታ በመግባት ከሁለት በላይ የሚሊሻ አባላትን ክፉኛ ያቆሰሉባቸው ከመሆኑም በላይ ለሐምሌ 5 ቀን ለእርድ ያቀረቡትን ኮርማ በሬ መማረክም ችለዋል። ተላላኪ የቆሰሉበትን የሚሊሻ አባላትን ይዞና ለእርድ ያቀረቡትን ኮርማ በሬ አስማርከው ወደ አርባያ ከተማ መፈርጠጣቸውም ነው የተሰማው። አገዛዙ በመላው የአማራ አካባቢዎች ሰፍሮ በሚገኝባቸው ከተሞችና ካምፖች ላይ በስርዓቱ ወንበር አስጠባቂ ኃይል ላይ የሚወስደው የማያዳግም እርምጃ እየተጠናከረ መምጣቱን ተከትሎ ወደ ዞን ከተሞችና ወታደራዊ ጠቀሜታ አላቸው ወደሚላቸው ቦታዎች ኃይሉን እያሰባሰበ መሆኑንም የአፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ የዳግማዊ ቴዎድሮስ አምስተኛ ኮር ህዝብ ግንኙነት ኃላፊ ፋኖ አብነት ሞላ ገልጿል። አዳነች አቤቤ አገዛዙ መንገድ ላይ ለተከላቸው የኮሪደር የመብራት ምሰሶዎች መውደቅ ያቀረበችው ምክንያት አስቂኝ ነው ተባለ። የአዲስ አበባ ከንቲባ አዳነች አቤቤ በማህበራዊ ሚዲያ ላይ እየተሰራጨ ያለውን የኮሪደር ልማት ምሰሶዎች መውደቅን አስመልክቶ ማብራሪያ ሰጥታለች። መጀመሪያ ላይ ነፋስ ወይም ዝናብ ምክንያት ሊሆን ይችላል ተብሎ ቢታሰብም ከተደረገ የምርመራና የቪዲዮ ማጣራት በኋላ እውነታው ሌላ መሆኑ ተረጋግጧል ያለችው አዳነች ምሰሶዎቹ እየወደቁ ያሉት ሰዎች ሆን ብለው ብሎኖችን በመፍታት ነው። ይህ ድርጊት የከተማችንን ገጽታ ከማበላሸቱም በላይ በሕዝብ ሀብት ላይ ጉዳት የሚያስከትልና አላስፈላጊ ወጪ የሚያስጨምር ነው በማለት አፊዛለች ነው የተባለው። እንደ ሰነፍ ተማሪ ምክንያት መደርደር የሚያበዛው የብልጽግናው አገዛዝ የወጠነው የሚፈርስበት፣ ያሰበው የማይሳካለት፣ አይምሮ ንጹሐንን ለመጨፍጨፍ ብቻ ስል ያደረገ በመሆኑና የወደቀ ስርዓት ሀገርን በብልጭልጭ ለማታለል ቢሞክርም ነገሩ የነቶሎ ቶሎ ቤት ሆኖ የተከሉት የመብራት ፖል በጎርፍ ሲናድና መብራቱ በቀላል ንፋስ በአስፋልቱ ዳር ተጋድሞ ታይቷል። በዚህም ከንቲባዋ ስታብራራ ምሰሶዎቹ እየወደቁ ያሉት ሰዎች ሆን ብለው ብሎኖችን በመፍታት ነው ብላለች። ይህንን አባባል የተመለከቱ ብዙዎችም በብልጽግናው ስርዓታዊ አላዋቂነትና ኋላ ቀርነት ላይ እየተሳለቁ ይገኛሉ። አሜሪካ ድጋፍ በማቋረጧ የተነሳ በ2029 ከ4 ሚሊዮን ሰዎች በላይ ከኤችአይቪ ኤድስ ጋር በተያያዘ ሊሞቱ እንደሚችሉ ተመድ አስታወቀ። በአሜሪካ ድጋፍ መቀነስ ምክንያት የተፈጠረው ክፍተት በጊዜ ካልተሞላ በኤችአይቪ ላይ የተመዘገበው ለውጥ ከአስርት ዓመታት ወደ ኋላ እንደሚመልሰውም ነው የገለጸው መረጃው። ተመድ አሜሪካ ድጋፍ በማቋረጧ በ2029 ተጨማሪ 6 ሚሊዮን ሰዎች በበሽታው ሊያዙ እንደሚችሉም አስጠንቅቋል። በኤድስ የሚያዙ ሰዎችና በበሽታው የሚሞቱ ሰዎች ከ30 ዓመት በኋላ ዝቅተኛው ደረጃ ላይ ደርሷል ያለ ሲሆን የአሜሪካ ድጋፍ ማቋረጥ የተሰራውን ስራ ወደ ኋላ ይመልሰዋል ሲል ነው ስጋቱን የገለጸው። ተመድ በድጋፍ መቋረጡ የተነሳ ዝቅተኛና መካከለኛ ገቢ ያላቸው ሀገራት እንደሚጎዱ፣ ሁነቱ ከግጭት፣ ከአየር ንብረት ለውጥና ከኢኮኖሚያዊ ኢፍትሐዊነት ጋር ሲዳመር ችግሩን ውስብስብ ያደርገዋል ብሏል። የሁቲ አማጽያን በቀይ ባህር በንጹሃን ላይ የፈጸሙትን ጥቃት ተመድ አወገዘ። የሁቲ አማጽያን በቀይ ባህር በንጹሃን ላይ ትናንት የፈጸሙትን ጥቃት የተመድ ዋና ጸሐፊ አንቶኒዮ ጉቴሬዝ በጽኑ አውግዘዋል። ለአራት ሰዎች ምክንያት የሆነው የአማጽያኑ ጥቃት ዳግም መከሰት ተቀባይነት የለውም ነው ያሉት ዋና ጸሐፊው። ተመድ ልክ እንደ ወትሮ በየመን ግጭቶችን ከማባባስ በሰላማዊ ድርድር እንዲፈቱ ቁርጠኛ ስለመሆኑም ዋና ጸሐፊው አረጋግጠዋል። መቀመጫውን የመን ያደረገው የሁቲ አማጽያን ቡድን በየመን ቀይ ባህር ላይ በንግድ መርከብ ላይ በነበሩ ንጹሃን ላይ በፈጸመው ጥቃት የአራት ሰዎች ሕይወት ሲያልፍ 11 ሰዎች እስካሁን የደረሱበት አለመታወቁን ዓለም አቀፍ መገናኛ ብዙሃን ዘግበዋል። አማጺ ቡድኑ በዚህ ሳምንት ሁለት የንግድ መርከቦች እንዲሰጥሙ ማድረጉንም ሮይተርስ ዘግቧል። አሰቃቂው የህንድ አውሮፕላን አደጋ መንስኤው ይፋ ሆነ። የህንድ አውሮፕላን አደጋ መርማሪ ቢሮ ባለፈው ወር የ260 ሰዎችን ሕይወት የቀጠፈውን የአውሮፕላን አደጋ መንስኤ ይፋ አድርጎታል። በዚህም አውሮፕላን አደጋው ለአውሮፕላኑ የሚቀርበው ነዳጅ በመቋረጡ ምክንያት የተፈጠረ መሆኑንም ገልጿል። ወደ ለንደን እያመራ የነበረው አውሮፕላኑ በአህመዳባድ አየር ማረፊያ ከመነሻው ብዙም ሳይርቅ ወደ ምድር ተመልሶ መከስከሱና ከአንድ ተሳፋሪ በስተቀር ሁሉም ተሳፋሪዎች ሕይወታቸው ማለፉ ይታወሳል። ቢሮው ይፋ ባደረገው ሪፖርት መሰረት በቦይንግ 787 ድሪምላይነር የበረራ ክፍል ውስጥ ያሉት የነዳጅ መቆጣጠሪያ ማብሪያና ማጥፊያዎች በመቀየራቸው ለአውሮፕላኑ ሞተር የነዳጅ አቅርቦት እንዳቋረጡ አመላክቷል። ከአውሮፕላኑ ጥቁር ሳጥን መቅጃዎች በተገኘው መረጃም ከመሪ አብራሪዎች አንዱ ሌላውን ለምን እንዳጠፋው ሲጠይቅ አላጠፋሁትም የሚል መልስ ሲሰጥም ተሰምቷል። ሪፖርቱ በአውሮፕላኑ ወይም በሞተሮቹ ላይ ምንም አይነት ትልቅ ስህተት እንዳልተገኘ ያመለከተ ሲሆን ትኩረቱ በአብራሪዎቹ ድርጊቶች ላይ ያተኮረ ይመስላል ሲልም ቢቢሲ ዘግቧል። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የመረጃና የዜና እወጃችን ይህንን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።